በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዛሬ ቪዲዮአችን የምንመለከተው እንዴት ክራርን በቀላሉ መጫወት ወይም መደርደር እንችላለን የሚለውን ነው እና ለዚህም የሚሆኑ የተወሰኑ የጣት ማፍታቻ exercise ኦች አሉ እና እነሱን እንመለከታለን። በመጀመሪያ ደረጃ ግን አንድን የዜማ መሳሪያ ለመጫወት ወይም ብቁ ለመሆን ወሳኝ ወሳኝ የሚባሉ ሶስት ነገሮች አሉ። ከነዚህም መካከል የመጀመሪያው ለዜማ መሳሪያ ፍቅር ሊኖርብን ወይም ልንወደው ይገባል። ያን የዜማ መሳሪያ እስከ መጨረሻው ድረስ ለመለማመድ ወይም ብቁ ለመሆን ያን የዜማ መሳሪያ መውደድ አለብን ከልባችን ማለት ነው። ለዛ ፍቅር ኖሮን ነው መስራት የምንችለው ማለት ነው። በሁለተኛ ደረጃ የራሳችን የሆነ የዜማ መሳሪያ ሊኖረን ይገባል ማለት ነው። ክራር ወይም መሰንቆም ሊሆን ይችላል። የራሳችን የሆነ የዜማ መሳሪያ ሊኖረን ይገባል። በሶስተኛ ደረጃ ደግሞ የሚሰጡንን ትምህርቶች ሳንሰለች እለት ተዕለት ልንተገብረው ወይም ልንለማመደው ይገባናል። ሁልጊዜ ከመሳሪያው ጋር በቆየን ቁጥር የተሻለ ስለ ዜማ መሳሪያ እውቀቱ ሊኖረን ይችላል ማለት ነው። እንግዲህ ወደ ቪዲዮአችን ስንመለስ የመጀመሪያው የጣት ማፍታቻ የሚሆነው በዚህ በክራር ላይ ወደፊትና ወደኋላ እየሄደን መቁጠር ነው ማለት ነው። ከመጀመሪያው ከአንድ ቁጥር ላይ እኔ አሁን ክራሬን የቃኘሁት ከዚህ ከአንድ ቁጥር ላይ ነው። አዲሶች ስንሆን ጣታችን ከክራራችን ላይ ሊነሳ ይችላል። ግን እንደምንም እኛ ቦታውን ሳይለቅ ጣታችን ለመቁጠር መሞከር ነው። እንዲህ ወደፊት ወደኋላ እያደረግን በቀስታ የሚሆን ያው ለጀማሪዎች በቀስታ ነው። ወደፊት ወደኋላ መቁጠር ነው ማለት ነው። ግን ዋናው ነገር ጣታችን እያንዳንዱ string ላይ ማረፍ አለበት። ምክንያቱም እያንዳንዱ string ላይ ካላረፈ ድምጸቱን ልንለየው አንችልም ማለት ነው። እና እንዲህ እያለን ፍጥነታችንም በዛው ልክ እየጨመረ ይመጣል ማለት ነው። ወደፊት ወደኋላ በምናደርግበት ሰዓት ፍጥነታችንም በዛው ልክ ይጨምራል። የመጀመሪያው ይሄ ነው እንግዲህ እኔ ከአውራ ጣት ስለቃኘሁ ነው ከአውራ ጣት የምጀምረው። ሁለተኛው ማፍታቻ ደግሞ በደንብ ተከታተሉ ቪዲዮን። 1 2 3 2 3 4 3 4 5 4 5 1 ወደፊት ስንሄድ ማለት ነው። ወደ ኋላም ስንመለስ በተመሳሳይ መንገድ ማለት ነው። ትንሽ ስናፈጥነው እንደዚህ እያደረግን በተመሳሳይ መንገድ ሁሉንም step by step እንሰራለን። ከዛ ጣታችን ላይ የተሻለ ለውጥ ማግኘት እንችላለን ማለት ነው። እንዲህ እያደረግን ድምጸቱንም በዛው ልክ የቅኝቱን ድምጸት በጆሮአችን እየሰማን እየለየን መሄድ እንችላለን። ሌላኛው ደግሞ የምንመለከተው